بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ባለፈው ሳምንት ባየነው ትምህርታችን ላይ ከመዲና ከየስሪብ የመጡ ወደ 6 የሚሆኑ የኸዝረጅ ጎሳ አባላቶች ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ተገናኝተው እስልምናን እንደተቀበሉና በሚቀጥለው አመት ላይ በሐጅ ጊዜ ሊገናኙ ቀጠሮ እንደያዙ፣ እስከዛው ድረስ ደግሞ ዳዕዋ እንደሚያደርጉ የስሪብ ላይ ወይም ደግሞ መዲና ላይ ሰዎችን ወደ እስልምና እንደሚጣሩ ቃል ገብተውላቸው መሄዳቸውን ነበር ያየነው። ዛሬ የምናየው በይአቱል አቀበቲል ኡላ፣ የመጀመሪያው ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም የተደረገ ቃል ኪዳን ነው የምናየው። فلما كان حج العام المقبل سنة 12 من النبوة قدم 12 رجلا منهم 10 من الخزرج واثنان من الأوس። በሚቀጥለው አመት በ12ኛው ዓመተ ንቡዋ ማለት ነው፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ነብይ አድርጎ ከላካቸው በ12ኛው አመት ላይ ሰዎች መጡ ከመዲና። 12 ሰዎች ይመጣሉ ወደ መካ ማለት ነው። ከነዚህ ውስጥ 10ሩ ሰዎች ከኸዝረጅ ጎሳ ሲሆኑ ሁለቱ ደግሞ የአውስ ጎሳዎች ናቸው። ባለፈው እንዳልነው መዲና ውስጥ የሚኖሩት የታወቁ ሁለት ጎሳዎች ናቸው ብለናል። የአውስና የኸዝረጅ ጎሳዎች ከአረቦች ሲሆኑ ከአይሁዶች ደግሞ ሶስት ጎሳዎች አሉ ብለናል። በኑ ነዲር፣ በኑ ቁረይዛና በኑ ቀይኑቃ የሚባሉ ሶስት የአይሁድ ጎሳዎች ነበሩ። ከነዚህ ከአረብ ጎሳዎች ውስጥ 10ሩ ኸዝረጅ ሲሆኑ ሁለቱ ደግሞ ከአውስ ጎሳ ውስጥ ናቸው። አስሉ እነዚህ ሁለቱ ሰዎች እና ኸዝረጅ የአንድ አባት ልጆች ናቸው። ነገር ግን ምን ሆኑ? በጣም ቅርንጫፋቸው ሰፍቶ ጎሳ ሆኑ ማለት ነው። የተለያየ ጎሳና በጣም በሚገርም ሁኔታ እነዚህ ሁለቱ ጎሳዎች መዲና ላይ ከ50 ዓመት በላይ ጦርነት ላይ እንደነበሩ አይተናል። فأما العشرة من الخزرج፣ እነዚያማ ከ10ሩ ውስጥ የኸዝረጅ ጎሳዎች فخمسة منهم هم الذين جاءوا في العام الماضي غير جابر ابن عبد الله ابن رئاب። ከ10ሩ ውስጥ አምስቱ ባለፈው ዓመት ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ከተገናኙት ውስጥ ናቸው፣ ከጃቢር ኢብን አብዱላህ ውጪ ማለት ነው። ሌሎቹ ባለፈው ዓመት የመጡ ናቸው አለ። እሱ ግን በዚህኛው አልነበረም። ወኸምሰቱን አኸሩነ ሁም፣ ሌሎች ደግሞ አምስት ተጨማሪዎች ናቸው። ሙዓዝ ኢብን አልሐሪስ አንደኛው፣ ሌሎቹ ማለት ነው። በዚህ በአሁኑ group ከመጡት ውስጥ ዘክዋን ኢብን አብዱል ቀይስ፣ ዑባደተ ኢብን ሳሚት፣ ወየዚድ ኢብን ተዕለባ፣ አልአባስ ኢብን ዑባደተ ኢብን ነድላ፣ እነዚህ አዲሱ ናቸው ማለት ነው። ከኸዝረጅ ጎሳዎች አዲሶቹ ሲሆኑ ወአማ አልእስናኒ ሚን አልአውስ ፈሁማ አቡል ሐይተም ኢብን ተይሃን ወይም ኢብኑ ሳዒዳ። እነዚህ ሰዎች አንድ ላይ ሆነው اجتمع هؤلاء برسول الله صلى الله عليه وسلم፣ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ተገናኙ። እነዚህ 12ቱ ሰዎች ከመዲና የመጡት ማለት ነው። ቢአቀባ ሚናን፣ ያኒ ሚና ላይ ማለት ነው። አቀባ ማለት ተራራ ኮረብታ ነገር ጫፉ ላይ እላዩ ላይ ያለ መንገድ ነው አስሉ። ነገር ግን እዛ ቦታ ላይ ያው ኮረብታው ላይ ከላዩ ላይ ሆነው ነው የተገናኙት። فعلمهم الإسلام፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምናን አስተማሯቸው። وقال لهم ምን አሏቸው? تعالوا بايعوني على ألا تشركوا بالله شيئا፣ ከዚያ ኑ ቃል ኪዳን ግቡልኝ አሏቸው። በአላህ ላይ ምንም ነገር ላታጋሩ ቃል ኪዳን ግቡልኝ። 12ቱን ሰዎች ማለት ነው። እነዚህ አዲስ የመጡትን ወፍዶች። طيب إذن የመጀመሪያው ሸርጣቸው ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአላህ ላይ ላያጋሩ፣ አላህን በብቸኝነት ሊያመልኩት ማለት ነው። በዚህ ቃል ግቡልኝ አሏቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ሁለተኛውስ ወላ ተስሪቁ፣ ላትሰርቁ አሏቸው።
ላትሰርቁ፣ ሌብነት ማለት ነው። طيب ወላ ተዝኑ፣ በሶስተኛ ደረጃ ዝሙት ላትፈጽሙ፣ ዚና ላትሰሩ። በአራተኛ ደረጃ ወላ ተቅቱሉ አውላደኩም፣ ልጆቻችሁን ላትገሉ። ወላ ተእቱ ቢቡህታኒን ተፍተሩነሁ፣ ላትቀጣጥፉ ማለት ነው። ቅጥፈት፣ ውሸት ላትናገሩ። በይነ አይዲኩም ወአርጁሊኩም፣ በየትኛውም መልኩ ማለት ነው። በየትኛውም መልኩ በማንኛውም መልኩ ምንም አይነት ቅጥፈት የሚባል ነገር ላትቀጣጥፉ፣ ውሸት ላታወሩ። ቦታን ማለት ቅጥፈት ማለት ነው። የሌለ ነገር ቀጥፎ ማውራት ነው። የሌለ ነገር ቀጥፎ ማውራት። ስለዚህ ምንም ውሸት ነገር ላታወሩ።
ወላ ተዕሱኒ ፊ ማዕሩፊን፣
በመልካም ነገር በማዛችሁ ጊዜ እምቢ ላትሉ፣ ላታምጹኝ አሏቸው። እነዚህን መስፈርቶች አስቀምጠው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን ግቡልኝ አሏቸው። ላታሻርኩ በአላህ ላይ፣ አላህን በብቸኝነት ልታመልኩት፣ ሁለተኛ ላትሰርቁ፣ ዝሙት ላትሰሩ፣ ነፍስ ላታጠፉ፣ ውሸት ላትናገሩ ቃል ኪዳን ግቡልኝ አሏቸው። ሙባይዓ ይባላል። ባይዑን ያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በይዓ ቃል ኪዳን መግባት፣ ሙባይዓ ማድረግ አንደኛ ለኢማም ነው። ኢማም ማለት ለመሪ ማለት ነው። በአንድ ሀገር ላይ የሙስሊም ሀገር ላይ አንድ መሪ በስልጣን ላይ በሚቀመጥበት ጊዜ የሀገር የጎሳ መሪዎች፣ ትላልቅ ዑለማዎች፣ እነዚህ አህሉል ሐል ወልዐቅድ ይባላሉ። ተሰሚነት ያላቸው በጎሳም ይሁን በየትኛውም መልኩ እንደነዚህ አይነት ሰዎች ምን ያደርጋሉ? መጥተው ቃል ኪዳን ይገባሉ፣ ለመሪው ማለት ነው። ለዚያ መሪ ቃል ኪዳን ይገባሉ። የእነዚህ ሰዎች ቃል ኪዳን መግባት የተቀሩትን ሰዎች ምን ያደርጋቸዋል? ኢልዛም ያደርጋቸዋል። ምክንያቱም አንድ ሀገር ላይ አንድ የሙስሊም መሪ ስልጣን በሚይዝበት ጊዜ ሁሉም መጥቶ ከመሪው ጋር ቃል ኪዳን መግባት አይችልም። ለምሳሌ 60 ሚሊዮን 70 ሚሊዮን ህዝብ ቢኖር ያ ሁሉ መጥቶ ህፃኑም ሽማግሌውም ወንዱም ሴቱም መጥቶ ሙባይዓ ያድርግ አይባልም። ግን ማን ነው የሚያደርገው? ዋና ዋና ሰዎች፣ ተሰሚነት ያላቸው ተጠሪነት ያላቸው የጎሳ መሪዎች ሊሆኑ ይችላሉ፣ ዑለማዎች በዋነኝነት፣ እንዲሁም ደግሞ የጦር መሪ የሆኑ አዛዥ የሆኑ ሰዎች፣ እንደነዚህ አይነት ሰዎች መጥተው ለዚህ መሪ ሙባይዓ ካደረጉ ምን ሆነ? ይሄ የሙስሊም መሪ የሱን ትዕዛዝ መስማት ግድ ይሆናል ማለት ነው። በመልካም ነገር እስከሆነ ድረስ፣ በማዕሲያ እስካላዘዘ ድረስ፣ በወንጀል ነገር እስካላዘዘ ድረስ፣ በመልካም ነገር እስካዘዘ ድረስ መስማትና መታዘዝ ግድ ይሆናል። ሌላው ሰው ቃል ኪዳን እንደገባ ይቆጠራል። እጁን መጥቶ ቃል ኪዳን እንደገባ ይቆጠራል ማለት ነው። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥተው ምን አሏቸው? ቃል ኪዳን ግቡልኝ አሏቸው። ባይኡን ያል ምንድናቸው? መሪ ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መሪ ናቸው። ስለዚህ ሙባይዓ ተደረገላቸው ማለት ነው። ሙባይዓ ከዚህ ውጪ ምናልባት አንድ መሪ በዚህ መልኩ ቃል ኪዳን የተገባለት መሪ በክፍለ ሀገር ደረጃ ውላያ ይባላል። ለምሳሌ ምን ያደርጋል? ስልጣን እየሰጠ ይሾማል። እዛ የተሾሙባቸው ሰዎች እሱን መታዘዝ ግድ ይሆንባቸዋል። እሱን መታዘዛቸው የመሪውን መታዘዝ ስለሆነ ማለት ነው። ዋናው በይዓ ያለው ለማን ነው? ለዋናው መሪ ይሆንና ከዚያ በኋላ ግን እሱ ስልጣን ላይ የሚያስቀምጣቸው ሰዎች በሙሉ ትዕዛዛቸው መፈጸም ግድ ይሆናል። በያሉበት ቦታ ላይ የክፍለ ሀገር ለምሳሌ ማዕከላዊ መንግስት አለ። ከዚያ በኋላ በየዊላያ ይባላል ወይ ደግሞ በእኛ ሀገር ይሄ የክልል መንግስት እንደሚባለው ማለት ነው። እነዛ ማን ነው የሚሾማቸው? ዋናው ያ በይዓ ያለው ከሾማቸው እነሱን መታዘዝ ግድ ይሆናል። ይሄ ምን ማለት በእስላማዊ መንግስት ማለት ነው። እስላማዊ አስተዳደር ላይ የሸሪዓ ሀገር ላይ በዚህ መልኩ ሙባያ የሚደረገው ለማን ነው? ለሀገር መሪ ነው። አሚሬ ተብሎ ሙባያ የሚደረገው ለማን ነው? በዚህ መልኩ ሙባያ ቃል ኪዳን መተ እጁን መተ ላልጥስ ያንተን ትዕዛዝ ላልጥስ ብለህ ቃል ኪዳን የሚገባውና ቃል ኪዳን ከገባህ በኋላ ያንን ማፍረስ ወንጀል የሚሆነው ለሀገር መሪ ነው። ሸሪዓዊ መሪ ማለት ለሀገር መሪ። ከዚህ ውጪ ሙባይዓ የለም። አሚር በመንገድ ላይ ሊኖር ይችላል። ሙባያ ግን የለም። ግልጽ አለ። የመንገድ አሚር ማለት አንድ ሰው መንገድ በሚሄድበት ጊዜ በጣም ብዙ ሰው ሊሆን ይችላል፣ ሶስትም ሰው ይሁን ከዚያ በኋላ በጣም ብዙም ሊሆን ይችላል። እነዛ መንገደኞች መንገድ ሄደው እስኪመለሱ ድረስ ምን ያደርጋሉ? ከመካከላቸው አንዱን ምን ያደርጉታል? አሚር ያደርጉታል። መንገድ ሲሄዱ ክፍለ ሀገር ቤተሰብ ለመዘየርም ሊሆን ይችላል፣ ለስራም ጉዳይ ሊሆን ይችላል፣ ለተለያየ ነገር መንገድ በሚሄዱበት ጊዜ ይሄንን አንተ አሚር ነህ ብለው ከመካከላቸው አንዱን አሚር ያደርጉታል። ይሄኛው የዚህ አይነቱ አሚር የተገደበ ነው፣ ምኑ መብቱ ማለት ነው። በጣም የተገደበ ነው የዚህ የመንገድ አሚር። እዛ ላይ ምንድነው እሱ አሚር የሚደረገው? ኺላፍ እንዳይፈጠር ማለት እዛ ላይ ያሉ ሰዎች 10 ሰዎች ሊሆኑ ይችላሉ፣ 20 ሰዎች ሊሆኑ ይችላሉ፣ 3 ሊሆኑ ይችላሉ። በቃ እሱ የሚላቸው ነገር የማይጎዳ ነገር እስከሆነ ድረስ በመንገዳቸው ላይ መቆም ካለባቸው አንዱ እንሂድ ሲል አንዱ እንቁም ሲል ምን እንዳይፈጠር ኺላፍ እንዳይፈጠር ማለት ነው። አንዱ የሆነ ቦታ ላይ ለምሳሌ አይ እዚህ ጋር መቆም አለብን፣ እዚህ ጋር እንደዚህ ረፍት መውሰድ አለብን፣ ሁሉም አዛዥ እንዳይሆን አንደኛው አሚር ይደረጋል። ከዚያ በኋላ በራሱ ዝም ብሎ ሳይሆን መስለሃ ባለው ሁኔታ ጀማዓውን በማይጎዳ ሁኔታ ለጀማዓው የሚጠቅም ነገር ጠይቆም ሊሆን ይችላል፣ ችግር የለም። ከሱ በላይ ምናልባት ሌላ ብስለት ያላቸው ሰዎች፣ ሌላ እውቀት ያላቸው ሰዎች ካሉ ከእነሱ ጋር ተማክሮ ምን ሊያደርግ ይችላል? ሊወስን ይችላል ማለት ነው። ይሄ ጊዜያዊ ምን ይባላል? ጊዜያዊ ምን አሚር ይባላል። ጊዜያዊ አሚር ሙባያ የለውም፣ ቃል ኪዳን አይገባም። ግልጽ ነው አለ። ሙባያ ማለት ሙባያ ማለት እጅ መምታት እኮ ነው። እንደዚህ እጁን መጠህ ቃል ኪዳን መግባት ማለት ነው። ይሄ ለመሪ ነው የሚደረግ፣ ለሀገር መሪ። በዚህ መልኩ የሀገር መሪ የአንድ የሙስሊም የሸሪዓ ሀገር መሪ ቃል ኪዳን የሚገባለት ደግሞ ተራው ሰው ሳይሆን ማን ነው ብለናል? ትላልቅ ሰዎች አህሉል ሐል ወል አቅድ ይባላል። ዑለማዎች፣ የጦር መሪዎች ሊሆኑ ይችላሉ፣ የጎሳ መሪዎች። እነርሱ ቃል ኪዳን ከገቡ በዚህ መልኩ በእነርሱ ስር ያለው ህዝብ በሙሉ ልክ እሱም ቃል ኪዳን እንደገባ ይቆጠራል። ያ መሪ የሚያዘውን ነገር መፈጸም ግድ ነው። ትዕዛዙን እምቢ ማለት ወንጀል ነው፣ በወንጀል እስካልሆነ ድረስ ያዘዘው ማለት ነው። የዚህ ግን የመንገድ አሚር በጣም የተገደበ መብት ነው ያለው። ከዚህ ውጪ አሚር የሚባል ነገር የለም። ገብቷችኋል? ከዚህ ውጪ አሚር የሚባል የለም። ከዚህ ውጪ የአሚር ትዕዛዝ መጣስ የሚባል ነገር የለም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው በእስላም ሀገር ላይ አሉ ጫንቃው ላይ ለመሪው ቃል ኪዳን ሳይኖር የሞተ ሰው አሟሟቱ የጃሂልያ አሟሟት ነው አሉ። በጣም ከባድ ነው። ካለ ደግሞ ምን ማድረግ ግዴታ ነው? የዛን መሪ ቃል መጠበቅ፣ ትዕዛዙን መፈጸም ግድ ነው። ወንጀል እስካላዘዘ ድረስ፣ በማዕሲያ ላይ አላህ ሐራም ባደረገው ነገር ላይ እስካላዘዘ ድረስ በጣም ሰፊ ነው። ከዚህ ውጪ አሚር የሚባል ነገር የለም። እስልምና ሙንደቢጥ ነው። እስልምና ሚዛን አለው። እስልምና ከሰባት ሰማይ ከአርሽ በላይ አላህ ባወረደው ህግ ነው የሚተዳደረው። እስልምና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባስተላለፉት መመሪያ ነው የሚተዳደረው። በማንም ሰው አስተሳሰብ አይደለም፣ በማንም ሰው ውይይት አይደለም። ማንም ሰው ዛሬ እኛ ተነጋግረን እኛ እዚህ ጋር ተስማምተን የሆኑ ህገ መንግስት አርቅቀን በዚህ ነገር ሙስሊሞች እንዲሰሩ ግድ ይላቸዋል ማለት አይቻልም፣ ሐራም ነው። በል ወደ ኩፍር ሊያደርስ ይችላል። ከቁርአንና ከሐዲስ ውጪ ሰዎች የሆነ ህግ አውጥተው በዚህ ነገር መስራት ግዴታ ነው ብለው ሰዎችን የሚያዙ ከሆነ ይሄ ይፈቀዳል ብለው በልባቸው ላይ ኢዕቲቃድ ካደረጉ ወደ ኩፍር ሊያደርሳቸው ይችላል። ምክንያቱም የለም በእስልምና መተዳደሪያ ደንብ ቁርአን ነው፣ መተዳደሪያ ደንብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ነገር ግን ዑለማዎች አሉ በየዘመኑ ልክ አራቱ አይማዎች እንዳሉ ምን ያደርጋሉ? ኢጅቲሃድ ያደርጋሉ። በአንድ ዘመን ላይ ያሉ ትላልቅ ዑለማዎች በሆነ ጉዳይ ላይ ከተስማሙ ይሄ ምን ይባላል? ኢጅማዕ ይባላል። ግዴታ ነው። ይሄ ኢጅማዕ ከሆነ ሊሰራበት ግድ ይላል። ሁሉም ዑለማዎች ምን ያደረጉት ከሆነ የተስማሙበት፣ ሁሉም በአንድ ዘመን ላይ ያሉ ዑለማዎች ምናልባት ያው ኺላፍ ቢኖርም ከሰሃባዎች በኋላ ከታቢዒኖች በኋላ አለ ወይስ የለም የሚለው ማለት ነው። ነገር ግን በአንድ ዘመን ላይ ያሉ ዑለማዎች ኢጅማዕ ያደረጉበት ነገር ኢጅማዕ ይባላል። ይሄ እንደ ምንድነው? እንደ ቁርአንና እንደ ሐዲስ ይሰራበታል። ምክንያቱም እነዚህ ዑለማዎች ከቁርአንና ከሐዲስ ውጪ ህግ አውጥተው አይስማሙም፣ በአንድ ድምፅ አያጸድቁትም። ከዚህ ውጪ ግን መተዳደሪያ ደንብ የሚባል ነገር መቅረጽ የሚባል ነገር በእስልምና ክልክል አይቻልም። መተዳደሪያ ደንብ አውጥተህ ከዚህ መውጣት አይቻልም፣ በዚህ መሄድ ግድ ነው ብሎ ግለሰብንም ይሁን ጀማዓንም ይሁን ማስገደድ አይቻልም፣ ክልክል። ኢዘን በይዓ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ለእነዚህ ሰዎች ቃል ኪዳን ግቡልኝ አሏቸው። ከዚያ በኋላ ምን አሉ? ፈመን ወፋ ሚንኩም ፈአጅሩሁ ዐለላህ አሏቸው። አሁን ያላችሁት ነገር በዚህ መልኩ ቃል ኪዳን የገባችሁት ለኔ ማለት ነው እንፈጽማለን ብላችሁ ቃል ኪዳን ገብታችኋል። ቃል ኪዳኑን የፈጸመ ሰው አሉ ፈአጅሩሁ ዐለላህ ምንዳው ከአላህ ነው አሉ። በዚህ ቃል ኪዳኑ የጸና ሰው ማለት ነው፣ ሳያፈርስ፣ ሳይዋሽ፣ ዝሙት ሳይሰራ፣ ሳይሰርቅ፣ የሰው ህይወት ሳያጠፋ፣ በአላህ ላይ ሳያጋራ ቀጥ ካልክ ምንዳህ ከአላህ ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
ወመን አሳበ ሚን ዛሊከ ሸይአን
ከዚህ ውስጥ የሆነ ነገር የሰራ ሰው ውስጥ ቃል ኪዳን ገብቶ ነበር። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እጅ መጥቶ አልዋሽም ብሎ ነበር፣ አልሰርቅም ብሎ ነበር፣ ዝሙት አልሰራም ብሎ ነበር። ነገር ግን ምን አደረገ? ሰው ነውና ወይ ዋሸ፣ ወይ ደግሞ ዝሙት ሰራ፣ ወይ ሰረቀ።
ምን አሉ? ፈመን አሳበ ሚን ዛሊከ ሸይአን ማለት ቃል ኪዳን ከገባባቸው ከነዚህ ውስጥ
ከነዚህ ወንጀሎች ከሽርክ በስተቀር ሽርክ አይቻልም። ሽርክ ተውበት ያስፈልገዋል። ነገር ግን ከዛ ውጪ ያሉት ከባኢረ ذኑብ ይባላል። ኸምር መጠጣት የመሰለ፣ ዝሙት መስራት የመሰለ፣ መስረቅን የመሰለ፣ መዋሸት የመሰለ፣ ሰው መግደል ምናምን እንደነዚህ አይነት ወንጀሎች አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
ፈመን አሳበ ሚን ዛሊከ ሸይአን
ከዚህ ውስጥ የሆነ ወንጀል የሰራ ሰው አለ የሆነ ወንጀል የሰራ ሰው
ፈኡቂበ ቢሂ ፊ ዱንያ
በዱንያ ላይ ቅጣት የተወሰደበት። በዱንያ ላይ ቅጣት ማለት የገደለ ሰው ምን ይደረጋል? ይገደላል። ምን ከሆነ አምደን፣ ዝም ብሎ አይደለም። የገደለ ሰው ሁሉ ይገደላል ማለት በስህተት የገደለ ሰው አይገደልም አለ። በስህተት የገደለ ሰው አይገደልም። አምደን ሆን ብሎ የገደለ ሰው ያም ታህቂቅ አለ። ከፊሎቹ የሟቹ ቤተሰቦች ምን አንፈልግም ዲያ አንፈልግም ካሉና ይገደልልን ካሉ ባለ ታህቂቅ ይገደላል ነው ሸሪዓው፣ ይሄ ነው ህጉ። ነገር ግን የሟቹ ቤተሰቦች አይ እኛ አንፈልግም አይገደል፣ ወደ ዲያ ይቀየርልን ካሉ፣ ወደ ካሳ ይቀየርልን ካሉ ወደ ካሳ ይቀየራል። ይሄ ነው ያኒ ምን
ፈኡቂበ ማለት ቅጣት የተወሰደበት።
ኸምር የጠጣ ሰው ይገረፋል። የሰረቀ ሰው ምን ይደረጋል? እጁ ይቆረጣል። መስረቅ ሲባል ዳቦ የሰረቀ ሰው እጁ አይቆረጥም። ግልጽ አለ። ምን አለው? ሀድ አለው፣ ገደብ አለው። የሚሰረቀው አይነት በምን መልኩ ነው የተሰረቀው? ከየት ነው የተሰረቀው? ፊ ሂርዝህ ነው ወይስ ደግሞ ሜዳ ላይ ጥለኸው ነው የወሰደብህ ወይስ ሰፊ ነው፣ በጣም ሰፊ ነው። ግን ሸርጡ ከተሟላና ስርቆቱ ትክክለኛ ስርቆት ነው ከሸሪዓ እይታ ትክክል ነው ከተባለ ህጉ ምንድነው? እጁ ይቆረጣል። ፈውቂበ ቢሂ ማለት ይሄ ነው። ከሰረቀና ሀድ ከቆመበት እጁ ከተቆረጠ ወይ ደግሞ ከተገረፈ፣ ዝሙት ከሰራስ አግብቶ ዝሙት የሰራ ሰው ተቀጥቅጦ ይገደላል። ሸሪዓ ይሄ ነው ህጉ። ካገባ በኋላ ዝሙት ከፈጸመ፣ ያላገቡ ከሆኑስ 80 ተገርፎ ከሀገር ይባረራሉ። ይሄ ሸሪዓዊ ህግ ነው። እነዚህ ህግጋቶች የተፈጸሙበት ሰው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈሁወ ከፋረቱን ለሁ፣ ያ ቅጣቱ የተወሰደበት ቅጣት ለሱ ምንድነው አሉ? ማበሻው ነው አሉ። ማበሻው ለወንጀሉ ማበሻ ምን ማለት ነው? ማበሻው ነው ማለት በዚህ ወንጀል አኼራ ላይ አይጠየቅም፣ ማጠቢያው ነው። ምክንያቱም አላህ ነው ራሱ የደነገገው። አንድ ሰው ሰርቆ ነበራል፣ ተህቂቅ ከተደረገ በኋላ እጁ ከተቆረጠ አላህ እንደገና አይጠይቀውም በዚህ ወንጀል፣ በቃ خلاص አለቀለት ማለት ነው። فهو كفارة له ማለት ያ የተወሰደበት ቅጣት በሱ ላይ የተወሰደው ሸሪዓዊ እርምጃ ማጠቢያው ነው ማለት ነው። ለሱ የዚህ የወንጀሉ ማበሻው ነው።
ومن أصاب من ذلك شيئا فستره الله
አላህ Subhanahu Wa Ta'ala ስትር ቢያደርገው ይሄን ሰው አልታወቀም፣ እሱም ኢዕትራፍ አላደረገም፣ የሸሪዓ ማገር ሆኖ ራሱ طيب ተደብቆ ነው ያደረገው።
እንደገና ደግሞ እሱም ሄዶ ምን አላደረገም፣ ኢዕትራፍም አላደረገም። ሸሪዓዊ እርምጃ አልተወሰደበትም። ይሄ ሰው የሸሪዓ ሀገርም ቢሆን ካልተገኘና ካልተያዘ እሱም ኢዕትራፍ ካላደረገ ማንም እርምጃውን ሊወስድበት አይችልም። كذلك من باب أولى ደግሞ እንደኛ ሀገር ያለ ማለት ነው የማይቻል እንደዚህ አይነት ሸሪዓዊ ህግጋቶች ተጥቢቅ ማድረግ የማይቻልባቸው አገሮች ላይ ያለው ሰውን በተመለከተ ማለት ነው። የዚህ አይነቱ ሰውስ ምን አሉ? ፈአምሩሁ ኢለላህ ጉዳዩ አላህ ጋር ነው አሉ። የዚህ ሰው የእንደነዚህ አይነት ወንጀለኞች ጉዳያቸው አላህ ጋር ነው። ኢንሻአ አቀበሁ ፊል አኺራ አኺራ ላይ አላህ ከፈለገ በወንጀሉ ልክ ይቀጣዋል አሉ። በወንጀሉ ልክ ምን ያደርገዋል? ይቀጣዋል። ወኢንሻአ አፋ አንሁ አላህ ከፈለገ ደግሞ ይምረዋል አሉ። አይቀጣውም። በወንጀሉ አኺራም ላይ ዱንያ ላይም ቅጣት አልተወሰደበትም አይደል እንዴ? አኺራ ላይም ምን አያደርገውም? አላህ ከፈለገ አይቀጣውም። ምን ያደርገዋል? አውፍ ይለዋል። ፈባያዑሁ ዐላ ዛሊክ በዚህ ሁኔታ ሙባያ አደረጉላቸው ማለት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ አሁን ያነሳናቸው እነዚህ ነጥቦች መሰረታዊ ነጥቦች ናቸው። ምን ይባላል? ሙርተኪቡል ከቢራ ይባላል። ሙርተኪቡል ከቢራ ማለት ትላልቅ ወንጀሎችን የፈጸመ ሰው ከሽርክ ውጪ የሆነ ትላልቅ ወንጀሎችን የፈጸመ ሰው ፍርዱ ምንድነው ቢባል ምንድነው የምንለው? ተሕተል መሺአ እንላለን። በሸሪዓ ሀገር ላይ ከሆነ ሐድ ይቆምበታል፣ ሸሪዓዊ እርምጃ ይወሰድበታል። ያ ሸሪዓዊ እርምጃ ለሱ ለወንጀሉ ምንድነው? ማበሻ ነው። አለቀለት ማለት خلاص በዚያ ወንጀል አይጠየቅም ሸሪዓዊ እርምጃ ከተወሰደበት በኋላ። ነገር ግን ሸሪዓዊ እርምጃ ካልተወሰደበት በዚህ ሁኔታ ላይ ወደ አኺራ ቢሄድ ከወንጀሉ ሳይጠራ ማለት ነው፣ የሸሪዓ ሐድ ሳያጠራው በዚህ ሁኔታ ወደ አኺራ ከሄደ ምንድነው የዚህ ሰው እጣ ፈንታው ምንድነው ብንባል ምን እንላለን? ተሕተል መሺአ። ምን ማለት ነው ተሕተል መሺአ? በአላህ ፍርድ ስር ነው ያለው ይሄ ሰው። ኢንሻአ አቀበሁ አላህ ከፈለገ በወንጀሉ ልክ ይቀጣዋል። ሽርክ እስካልሆነ ድረስ በምንም ተአምር እንደዚህ አይነት ወንጀል የሰራ ሰው ጀሃነም ውስጥ አይዘወትርም። ኩፍርና ሽርክ እስካልሆነ ድረስ ወንጀሉ አላህ ቢቀጣውም በወንጀሉ ልክ ቀጥቶ መጨረሻው የጀነት ነው። አላህ እሳት ውስጥ አያዘወትረውም። አላህ ከፈለገ ደግሞ በእዝነቱ ኢብትዳአን ከመጀመሪያው ምን ያደርገዋል? ይምረዋል። የሱ ነው ይሄ መብት፣ የሱ ሐቅ እስካልሆነ ድረስ አለ። ይሄ ሙርተኪቡል ከቢራ ሁክሙ ምንድነው? ትልልቅ ወንጀሎች የሰራ ሰው አንድ ሰው ትልቅ ወንጀል ሰርቶ ሸሪዓዊ እርምጃ ሳይወሰድበት ወደ አኺራ በዛው ወንጀሉ ላይ ተውበት ሳያደርግ ወደ አኺራ ከሄደ ሁክሙ ምንድነው ከተባለ በአላህ ፍርድ ውስጥ ነው እሱ። አላህ ከፈለገ በወንጀሉ ልክ ይቀጣዋል። ከዚያ በኋላስ የጀነት ያደርገዋል፣ በወንጀሉ ልክ ከተቀጣ በኋላ ማለት ነው። ከፈለገ ደግሞ አላህ በእዝነቱ ይምረዋል፣ ሳይቀጣውም አውፍ ይለዋል። የሱ መብት ነው፣ ማንም አያገባውም። ወንጀል የሰሩ ሰዎች የጀሃነም ናቸው ብሎ መደምደም ይሄ የኸዋሪጆች አቂዳ ነው። የኸዋሪጆችና የሙዕተዚላዎች አቂዳ ነው። የአራቱ አይማዎች አስተምሮ አይደለም ይሄ። አንድ ሰው ወንጀል የሰራ ሰው የጀሃነም ነው ወይ ደግሞ ይሄ ሰውዬ ዝሙት አይሰራም ነበረ፣ ዝሙት መስራቱ ሐላል ነው ማለቱን ያስይዛል ብሎ በዚህ መልኩ እስቲንታጅ ማድረግ ማለት ነው። ኸምር አይጠጣም ነበር፣ ለምን ሐላል ነው ባይል ኖሮ ሰው አይገልም ነበር፣ ምን ባይል ሐላል ነው ባይል ኖሮ። ስለዚህ ኸምር የጠጣ ሰው ካፊር ነው፣ ዝሙት የሰራ ሰው ካፊር ነው፣ የሰረቀ ሰው ካፊር ነው ማለት ይሄ የኸዋሪጆች አቂዳ ይባላል። የኸዋሪጆች አቂዳ ነው፣ የሙዕተዚላዎች አቂዳ ነው። የአራቱ አኢማዎች አስተምሮ አይደለም። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ አይደለም። የሰሃባዎች አስተምሮ አይደለም። የነብዩ አስተምሮ ይሄው አሁን የምናየው ነው። ምንድነው? ታህተል መሺአ ታህተል መሺአ። አላህ ከፈለገ ይምረዋል፣ ከፈለገ ደግሞ በወንጀሉ ልክ ምን ያደርገዋል? ይቀጣዋል። ኩፍርና ሽርክ እስካልሆነ ድረስ አንድ ሰው በኩፍር ከሞተ በሽርክ ከሞተ የጀሃነም ነው። ይሄ ጥርጥር የለውም። በሽርክ ከሞተ እያሻረከ ተውበት ሳያረግ ከሞተ፣ ከፍሮ ከሞተ አላህ ይጠብቀን፣ ይሄ ጀሃነም ነው። ነገር ግን ኩፍር ሳይሆን ሽርክ ሳይሆን ከባባድ ወንጀሎችን ሰርቶ ተውበት ሳያደርግ ኸምር እየጠጣ ሊሆን ይችላል፣ ዝሙት ሰርቶ ሊሆን ይችላል፣ ሰርቆ ሊሆን ይችላል። ተውበት ሳያደርግ አላህ ነው የሚያውቀው ማድረጉና አለማድረጉ አይደል እንዴ? እኛ አናውቅም። ተውበት አድርጓል አላደረገም ተብለን ብንጠየቅ አላደረገም ብለን መመስከር እንችላለን እንዴ? አንችልም። አላህ ነው የሚያውቀው። በእሱና በአላህ መካከል ያለ ነገር ነው። ሸሪዓዊ እርምጃ ካልተወሰደበትና ተውበት ሳያደርግ ቢሞት ምንድነው ተብለን ብንጠየቅ ታህተል መሺአ በአላህ Subhanahu Wa Ta'ala ፍርድ ስር ነው ያለው። አላህ ከፈለገ ይቀጣዋል። ነገር ግን ቀጥቶ በወንጀሉ ልክ ይቀጣውና የጀነት ያደርገዋል እንላለን። ከፈለገ ደግሞ ከመጀመሪያውም ጀምሮ ምህረት ሰጥቶት የጀነት ሊያደርገው ይችላል። በአላህ ፍርድ ስር ነው እንላለን። ወንጀል ሰርቶ የሞቱ ሰዎች፣ በወንጀል ላይ የሞቱ ሰዎች አላህ Subhanahu Wa Ta'ala ከመጥፎ ኻቲማ አላህ ይጠብቀን። طيب ይሄ ምንድነው ብለናል? መሰረታዊ ሁክም ሙርተኪቡል ከቢራ ይባላል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩን ምንድነው? ሰሃባዎች ያስተማሩ ምንድነው? ከዛሊክ አኢማዎች፣ ትላልቅ ዑለማዎች፣ የአራቱ መዝሀብ ባልተቤቶችም ሆነ ከዚያም በኋላ ያሉ ዑለማዎች ሁሉ ይሄንን ነው ያስተማሩን ማለት ነው። ከዚህ ውጪ የወጡ በጣም ብዙ ድንበር ያለፉ ቡድኖች አሉ። ስለዚህ እነዚህ ይሄን አስተምሮ በደንብ ልናውቀው ይገባል። ፈለማ ረጃዑ ኢላ የትሪባ፣ ከዚያ በኋላ እነዚህ ሰዎች ወደ መዲና ሲመለሱ بعث معهم ሙስዓብ ብን ዑመይር፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስዓብ ብን ዑመይርን አብሮ ከእነርሱ ጋር ወደ መዲና ላኩት። ምን ሊያደርጋቸው? ረዲየላሁ ዐንሁ ሊዩቅሪአሁም አልቁርአን፣ ቁርአን ሊያስተምራቸው፣ ቁርአን ሊያስተምራቸው፣ ወዩፈቂሃሁም ፊ ዲን፣ መሰረታዊ ሸሪዓዊ የሆኑ ህግጋቶችንም ሊያስተምራቸው አብረው ሙስዓብን ላኩት። ሙስዓብ ማለት ዓሊም ነው፣ ትልቅ ዓሊም ነው። طيب حافظ لكتاب الله፣ ቁርአን የሐፈዘ ዓሊም። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማንን ነው የላኩት? ሙስዓብ ብን ዑመይር። ምን ሊያደርግ? ሊያስተምር። ሰዎችን አንተ ዳዕዋ ለማድረግ እሄዳለሁ ስትል ወይ ደግሞ የምትልከው ማንን ነው መሆን ያለበት? እውቀት ያለው ሰው፣ ሰዎችን ሊያስተምር የሚችል ማለት ነው። ሸሪዓን ሊያስተምር የሚችል፣ ግልጽ ነው። ሸሪዓን ሊያስተምር የሚችል ነው። ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሉንም አቡ ሙሳ አልአሽዓሪ፣ ሙዓዝ ብን ጀበል፣ يعني هو ሙዓዝ ብን ጀበል ማለት ኢማሙል ዑለማ ፊል ጀና ነው። ላ ኢላሃ ኢለላህ፣ ኢማም አልዑለማ፣ የዑለማዎች ሁሉ ኢማም ነው ሙዓዝ ብን ጀበል። አቡ ሙሳ አልአሽዓሪ ዓሊም ሚን ዑለማ الصحابة። እነዚህን ነበር የሚልኩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን ሲያደርጉ? ሰዎች እንዲያስተምሩ በሚልኩበት ጊዜ እንደነዚህ አይነት ትላልቅ ዑለማዎችን ነው የሚልኩት፣ ዓሊሞችን ይልካሉ። ምን የእስልምናን ህግጋት የሚያስተምሩ፣ ለሰዎች ሸሪዓን የሚያስተምሩ፣ አህካም የሚያስተምሩ፣ ተውሂድ የሚያስተምሩ፣ ሱና የሚያስተምሩ፣ ሸሪዓ የሚያስተምሩ፣ ሐላልና ሐራምን የሚያስተምሩ፣ ሸርጥን የሚያስተምሩ እንደዚህ አይነት ሰዎችን ነው የሚልኩት። አተቁሉነ ዐለላሂ ማ ላ ተዕለሙን፣ በአላህ ላይ የማታውቁትን ነገር ትናገራላችሁ ነው። አላህ ራሱ እኮ ነው የሚለው። አላህ በአላህ ላይ ሱብሃንአላህ አልዓዚም፣ በሸሪዓ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ላይ በአላህ ዲን ላይ ማዛ ተቁል ያ አኺ፣ በጣም ከባድ ወንጀል ነው። ሰዎች በዲን ላይ በሸሪዓ ላይ በእስልምና ላይ የማያውቁትን ነገር መናገር፣ ስለ እስልምና ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ዝም ብሎ ተነስቆም አላህ ያናግርሃል። አላህማ አናግሮት ነው ተናጋሪ አድርጎታል። አልሐምዱሊላህ ስለሚናገርም ነው ምን የሆነው ተናገር ተማር የተባለው። ከዛ በኋላ መናገር አላህ አሳውቆ የለ እንዴ አልሐምዱሊላህ በልና መናገር ያለብህን ነገር ግን ምን አድርግ ተማር። መናገር ያለብህን ነገር አላህ ተናጋሪ አድርጎሃል። ما في إشكال خلاص። ነገር ግን መናገር ያለብህን ነገርስ ምን አድርግ ተማር። فاعلم اقرأ። ቁርአን ገና መጀመሪያ ሲጀመር የወረደው አንቀጽ ምንድነው? اقرأ አንብብ እኮ ነው ያላቸው። አንብብ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዚያ እንደገና فاعلم አላቸው። فاعلم አሁንም እነዚህ አምር ይባላሉ። አምር በሸሪዓ እንደነዚህ አይነት ቃላቶች ግዴታን የሚያስይዙ ናቸው። الأمر للوجوب ይላሉ። ግዴታ ነው። በቃ በዚህ መልኩ የመጡ ትዕዛዞች መፈጸም አለባቸው። ሙስዓብ ብን ዑመይርን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አብረው ላኩት ማለት ነው።
ونزل مصعب بن أمير على أبي أمامة أسعد بن زرارة
መዲና ላይ ሄደና አስዓድ ብኑ ዙራራ ጋር እሱ ጋር አረፈ።
ونشط في نشر الإسلام።
አስዓድ ብኑ ዙራራና ሙስዓብ ብኑ ኡመይር ሁለቱም አንድ ላይ ሆነው፣ ይሄ እንግዳ ነው ሙስዓብ፣ አስዓድ ብኑ ዙራራ ደግሞ የመዲና ሰው ነው። ስለዚህ ምን አደረጉ? ሁለቱም አንድ ላይ አብረው ሆነው ዳዕዋ ማድረግ ጀመሩ ማለት ነው። ሙስዓብ በሱ ጥላ ስር ሆኖ በሱ ከለላ ሆኖ ዳዕዋ ማድረግ ጀመሩ።
وبينما هما في بستان إذ قال رئيس الأوس سعد بن معاذ لابن عمه أسيد بن حضير።
ምን አለ? የሆነ የአትክልት ስፍራ ላይ ሆኖ ሳሉ ሁለቱ ሙስዓብና አስዓድ ብኑ ዙራራ፣ ሰዓድ ብኑ ሙዓዝ የሚባል የአውስ የሚባለው ጎሳ መሪያቸው አለ። ከዚያ ምን ይላል? ለኡሰይድ ብን ሑዳይር የአጎቱ ልጅ ነውና ምን አለው? ألا تقوم إلى هذين الرجلين اللذين أتيا يسفهان ضعفاءنا فتزجرهما። ወደ እነዚህ ሁለቱ ወደ ሙስዓብና ወደ አስዓድ ብኑ ዙራራ ሄደህ እነዚህ ደካማዎቻችንን ሊያታልሉ የመጡ፣ ከእምነታቸው ሊያወጧቸው፣ ወደ መጥፎ መንገድ ሊወስዷቸው፣ ሊያሳስቷቸው እነዚህን ደካማዎቻችንን አቅመ ደካማዎች እውቀት የሌላቸውን ሰዎች ሊያታልሉ የመጡትን እነዚህን ሰዎች ሄደህ አታባራቸውም ወይ? እኔ ከሚሄድ አንተ ብትሄድ ይሻላል። ስለዚህ ሄድና ምን አድርግ፣ አስቁማቸዋለሁ እነዚህን ሰዎች።
فأخذ أسيد حربته።
እሺ አለና ኡሰይድ ጦሩን ይዞ ወደ ሙስዓብና አስዓድ ብኑ ዙራራ
መንገድ ጀመረ።
وأقبل إليهما
መንገድ ጀመረ።
فلما رآه أسعد
قال لمصعب።
ከሩቅ አስዓድ ብኑ ዙራራ አየው፣ ኡሰይድ ብኑ ሁደይር ሲመጣ አየው።
ምን አለ?
هذا سيد قومه يا ሙስዓብ አለው። ይሄ አሁን ከፊት ለፊት የሚመጣው ሰው የምታየው ሰው በቤተሰቡ፣ በአካባቢው፣ በህብረተሰቡ ውስጥ ትልቅ ተሰሚነት ያለው በጣም ትልቅ ሰው ነው፣ ጀግና ነው። ስለዚህ አለው
قد جاءك
መጥቶሃል። አሁን አመጣጡ አላህ ለኸይር ካደረገው በጣም ትልቅ ኸይር ያለው ነው። فاصدق الله فيه أخلص النية ማለት ነው። ያኒ አላህን ጠይቀው ይህን ሰውዬ አላህ ሂዳያ እንዲሰጠው። ይህ ሰውዬ አላህ ሂዳያ ሰጠው ማለት በጣም ትልቅ ኸይር አለ። ስለዚህ አንተ ከጌታህ ጋር ወደ አላህ ንያህን ወደ አላህ አርግና ይህን ሰውዬ አላህ ሂዳያ እንዲሰጠው እንደው በቻልከው መጠን እስልምናን እንዲቀበል አድርገህ አናግረው። በመልካም አንደበት በቆንጆ ሁኔታ ስለ እስልምና ልቡ እንዲከፈት እስኪ በደንብ አድርገህ አናግረው አለው።
وجاء أسيد فوقف عليهما وقال።
ከዛ በኋላ ኡሰይድ መጣና አጠገባቸው መጥቶ ቆመ። ሁለቱ መካከል ማለት ነው፣ በሙስዓብና በአስዓድ ብን ዙራራ። ከዛ ምን አላቸው? ما جاء بكما إلينا፣ ምንድን ነው የመጣችሁ ወደኛ አላቸው። ለመሆኑ ምን ልትሰሩ ነው የመጣችሁት እዚህ?
تسفهان
ضعفاءنا፣ ደካሞቻችንን ልታታልሉ ነው እንደ የመጣችሁት እናንተ? ልትሸነግሉ፣ ከመንገድ ልታወጡ፣ ልታጠሟቸው ለምን ነው የመጣችሁት?
اعتزلانا إن كانت لكما بأنفسكما حاجة።
الله أكبر። አይሰማም እሱ። ነፍሳችሁን የምትፈልጉ ከሆነ ቶሎ ጥፉ ከዚህ አላቸው። በህይወታችሁ ላይ ለህይወታችሁ ቦታ የምትሰጡ ከሆነ፣ ህይወታችሁን የምትፈልጉት ከሆነ ቶሎ ሀገራችንን ለቃችሁ ጥፉ።
አላህ እሺ።
فقال مصعب፣ ሙስዓብ ብን ኡመይር ምን አለው? እሱ በዚህ መልኩ እሳት ለብሶ እሳት ጎርሶ ነው የመጣው። ህይወታችሁን የምትፈልጉ ከሆነ ሂዱ ከዚህ፣ ዞር በሉ ከዚህ ይለዋል። ሙስዓብ ብን ኡመይር በጣም በለሰለሰ፣ በጣም በተረጋጋ፣ ነገር ግን ልበ ሙሉ በሆነ አንደበት፣ ምንም ፍርሃት በማይታይበት ሁኔታ
ምን አለው?
أو تجلس فتسمع፣ ብትቀመጥና ብትሰማ ምን ይመስልሃል አለ። ምንለው ነገር ምን እንደሆነ ስማ። እንደው ዝም ብለህ ዞር በሉ ከዚህ ብለህ በዚህ መልኩ ከምታባረረን እስኪ አንድ አፍታ ቁጭ በልና የምንለውን ነገር ስማ።
فإن رضيت أمرا
قبلته፣ የምንናገረው ነገር ከተመቸህ፣ ከተስማማህ፣ ካመንክበት ትቀበለዋለህ።
وإن كرهته كففنا عنك ما تكره።
የምጠላውን ነገር አናሰማህም፣ እንዳልከውም ለቀን እንሄዳለን፣ ችግር የለም። አይ ይሄ ነገር ትክክል አይደላችሁም ሂዱ ከዚህ አሁንም የምትልን ከሆነ ከሰማህ በኋላ እሺ፣ ግን ሳትሰማ ከኛ እኛ የምንለው ነገር ለምን እንደመጣ ምን እየሰራን እንደሆነ ግን ሳታውቅ እንደው ዝም ብለህ አታባራን። ይሄ ቆንጆ አይደለም። ስማና ፈለግ ትክክል ነው ብለህ ካመንክበት ትቀበለዋለህ፣ ካላመንክበት ደግሞ ያው እንሄዳለን ጥለን፣ ምንም ችግር የለም፣ አናወራም፣ ሁለተኛ ምንም ነገር አንናገርም አለው።
ፈቃለ አንሰፍት፣
ይሄ ፍትሃዊነት ነው አለ። ይሄ ፍትሃዊነት ነው፣ ቆንጆ ብለሃል፣ ችግር የለም አለው።
ወረከዘ ሐርበተሁ ወጀለስ፣ ጦሩን መሬት ላይ ሰካውና ቁጭ አለ። ፈከለመሁ ሙስዓብ ቢልኢስላም፣
ስለ እስልምና ነገረው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆኑ፣ አላህን በብቸኝነት እንዲያመልኩ እንዳስተማሯቸው፣ ዝምድና እንዳይቆርጡ፣ እንዳይሰርቁ፣ እንዳይዋሹ፣ የሰው ሐቅ እንዳይነኩ፣ ዝሙት እንዳይፈጽሙ፣ የሰው ህይወት እንዳያጠፉ፣ ይህን ነገር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን ነገሮች እንዳስተማሯቸው እስልምና ምን እንደሆነ ነገረው፣ ዘረዘረለት።
ወተላ ዐለይሂ አልቁርአን፣ ቁርአን አነበበለት። ፈስተሕሰነ ኡሰይድ ዲን አልኢስላሚ ወአዕተነቀሁ።
አላህ ይሄማ በጣም ኸይር አይደለም እንዴ ብሎ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ችግር አለው ይሄማ በጣም ቆንጆ ነው አለ። ኧረ እኔም ከእናንተው ነኝ። ወሸሂደ ሸሃደተል ሐቅ። ሱብሃንአላህ አልዓዚም። አሁን ተልኮ ነው የመጣው እሱ። አላህ ሳዕድ ብን ሙዓዝ እሱ አለቃ ነው፣ ልኮት ነው የመጣው። እሺ ምን ሊመልስለት ነው?
ثم رجع أسيد واحتال ليرسل إليهما سعد بن معاذ።
ከዛ ሲመለስ ይሄማ ሰዓድ ብን ሙዓዝም ራሱ መጥቶ መስማት አለበት አለ። እኔ አሁን ከሱ ጋር ሄጄ ሌላ ነገር ውስጥ አልገባም። እስኪ ራሱ መጥቶ ይሄንንማ ይስማ እንጂ እነዚህን ሰዎች ሲቆይ እሱም ይስማቸውና ከፈለገ ከዛ በኋላ እሱ ያባራቸው። ለማንኛውም ግን እሱ ራሱ መጥቶ መስማት አለበት።
ሄደ ወደ ተመልሶ ወደ ሰዓድ فقال له
ምን አለው? ከለምቱ ረጁለይን፣ ከሩቅ ሲያየው አንተ ሰውዬ ፊትህ ጥሩ አይደለም አለው ነው የሚሉት። ወላሂ በአላህ እምላለሁ በፊት በሄድክበት ፊት አይደለም የተመለስከው፣ ፊትህ ተቀይሮ ነው የመጣኸው አለው ይላሉ።
እዛ ምን አለው? ሄደና ከለምቱ ረጁለይን
አነጋገርኳቸው ሰዎቹን።
ፈወላሂ አለው እኔ በአላህ ይሁንብኝ ማ ረአይቱ ቢሂማ በአሰን፣
እኔ መጥፎ ነገር አላየሁባቸው ማለት
ምንም። ወቀድ ነሀይቱሁማ ፈቃላ ነፍዐሉ ማ አሕበብት፣
ከልክያቸዋለሁ፣ እነርሱም ደግሞ ተስማምቶ አንተ ያልከውን ነገር እንፈጽማለን ብለውኛል። ስለዚህ ሰዎቹ እንደዚህ የሆነ እንደዚህ ከባድ አንተ እንደምታስበው እንደዛ አይነት ሰዎች አይደሉም፣ እናቆማለን ብለውኛል።
እኔ ነግሬያቸዋለሁ፣ አናግሬያቸዋለሁ። ثم قال
ነገር ግን አለው አንድ ነገር ሰምቻለሁ አለ።
وقد حدثت أن بني حارثة خرجوا إلى أسعد بن زرارة ليقتلوه።
የሆነ ነገር እሳት መጫር ፈለገ ኡሰይድ በሳዕድ ኢብን ሙዓዝ ልብ ላይ የሆነ ነገር መጫር ፈለገና ነገር ግን በኒ ሐሪሳዎች እኮ አስዓድ ኢብኑ ዙራራን ሊገሉት ወደ እርሱ እየመጡ ነው የሚል ነገር ሰምቻለሁ አለ። አስዓድ ኢብኑ ዙራራን ሊገሉት ማለቱ የሆነ ነገር ነው። እሱ አሁን የሆነ እሳት እየጫረ ነው ልቡ ላይ። ለምን አስዓድ ኢብኑ ዙራራ የሱ ነው። እነዛ ደግሞ ቃል ኪዳን አላቸው። ከማን ጋር? ከሳዕድ ብን ሙዓዝ ጋር ላይነካኩ። አሁን እሱን ሊገሉት እየመጡ ነው። ለምን አለው?
لأنه ابن خالتك፣
አንደኛ እሱ የአክስትህ ልጅ ነው አለ። يريدون أن يخفروك፣ ቃል ኪዳንህን ሊያፈርሱ ይፈልጋሉ አለ። ይሄ አሁን የሆነ ጥያቄ መጫሪያ ነው። እነሱ ጋር ይተዋወቃሉ እርስ በርሳቸው፣ አይመቻቸውም እንደዚህ አይነት ነገር። ምክንያቱም ጀግና ነዋ። እንዴት ነው እሱ ያኒ እንዴት ነው የእሱን ቃል ኪዳን አፍርሰው የአክስቱን ልጅ የሚገሉበት? አይታሰብማ ይሄ። አሁን እሱ አሃ ነው እንዴ? ለማንኛውም ቆይ ከእሱ ጋር ያለን ነገር ከእነሱ ጋር ያለን ራሴ ጨርሳለሁ፣ ግን እነርሱ መጥቶ ማንም ሰው እንዲነካው አልፈልግም፣ እኔ ራሴ አባረዋለሁ አለና አስቆመዋለሁ ብሎ
ፈገዲበ ሰዕዱን በጣም ተቆጣና ወቃመ ኢለይሂማ ሙተገይዘን
ቁጣ እየተቦገቦገ ወደ ሁለቱ ሙስዓብና ወደ አስዓድ ኢብኑ ዙራራ ሄደ። ከሌላ ከጎሳ ጋር ሊያጣሉት ነው እንዴ ይሄን ሰውዬ? እነሱ ሌላ ሰው ከነካቸው እንደገና ሌላ አደጋ ውስጥ ሊገባ መጣ። እሱም ልክ ኡሰይድ እንዳላቸው ሁሉ ትሄዳላችሁ ከዚህ ወይስ አትሄዱ? ምንድነው የምትፈልጉት ለመሆኑ? ሙስዓብ ብኑ ዙበይር ያኒ ሙስዓብ ብኑ ኡመይር ልክ አሁንም በተረጋጋ አንደበት ምንም ፍርሃት በማይታይበት በለሰለሰ በራስ በመተማመን ስሜት ምን ይመስልሃል? ቁጭ ብለህ ሰምተህ ከዚያ በኋላ ከሰማህ በኋላ ሂዱ ካልከን ይኸው እጅ እግራችን እንሄድልሃለን። የሰማኸው ነገር መልካም ከሆነ ትቀበለዋለህ። አንሰፍት ይሄማ ፍትህ ነው አለ። እንደው ዝም ብዬ ምንም ነገር ሳልሰማ ዞር በሉ ከዚህ ማለቱ ይሄ ስህተት ነው። እሺ መርሐባ እሰማለሁ አለ። ቁጭ አለ ሰዓድ ብን ሙዓዝ።
ከዛ ففعل مصعب مثل ما فعل مع أسيد።
ከዛ ልክ ለሱም ስለ እስልምና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን እንዳስተማሯቸው፣ ምን በምን ጉዳይ ላይ እንዳዘዟቸው፣ ምን እንደከለከሏቸው በዝርዝር እስልምና ማለት ምን ማለት እንደሆነ በዝርዝር ነገረው። فهداه الله للإسلام أشهد أن لا إله إلا الله وأشهد أن محمدا رسول لا إله። ሁለት የመዲና አንበሶች ሱብሃንአላህ። መካ ላይ እነ ዑመር አላህ እነ ሐምዛን አስልመዋል። መዲና ላይ ደግሞ እነ ኡሰይድን እነ ሰዓድ ብን ሙዓዝ። ያ ሰላም።
فأسلم وشهد شهادة الحق ثم رجع إلى قومه።
ከዛ በኋላ ሰዓድ ብን ሙዓዝ ተመለሰ ወደ ጎሳዎቹ ወዲያውኑ ወዲያው ከእነሱ ባሉበት ትቷቸው
ተመለሰ። ምን አላቸው? فقال يا بني عبد
አሽሐል የጎሳዎቹን ስም ጠርቶ እናንተ እንዳለ ሰበሰባቸውና እናንተ ህዝቦች ሆይ አላቸው።
كيف تعلمون أمري فيكم
ስለኔ ምንድነው እናንተ የምታውቁት አላቸው። እኔ በእናንተ መካከል ያለኝ ቦታ ምንድነው? ምንድነኝ እኔ ለእናንተ ንገሩኝ አላቸው። ሰብስቦ
لا إله إلا الله። قالوا سيدنا وأفضلنا رأيا።
አንተማ አለቃችን ነህ፣ አንተ መሪያችን ነህ፣ አስተሳሰብህ ከሁላችንም በላይ የሆነ አቅልህም ሙሉ የሆነ ሰው ነህ፣ የምትለውን ነገር የምንሰማ እንደዚህ አይነት ሰው ነህ አንተ የኛ መሪያችን ነህ አሉት።
ነው አዎ። قال እንደሱ ከሆነ አላቸው فإن كلام رجالكم ونسائكم علي حرام አላቸው።
ከእናንተ ውስጥ ወንዱንም ሴቱንም በእኔ ላይ ማናገር ሐራም ነው አላቸው።
እርም ነው አላቸው። ከአሁን በኋላ ለምን? حتى تؤمنوا بالله
ورسوله በአላህና በአላህ መልእክተኛ እስክታምኑ ድረስ አላቸው። እስልምና እስክትቀበሉ ድረስ ከተቀበላችሁ ተቀበሉ፣ ካልተቀበላችሁ ከዛሬ ከአሁን በኋላ ከእኔ ጋር ግንኙነት የላችሁም አላቸው።
لا إله إلا الله። فما أمسى فيهم رجل ولا امرأة إلا مسلما
ومسلمة አንድም ሴት ወይም ወንድ ሳይቀር እንዳለ أشهد أن لا إله إلا الله وأشهد أن محمدا رسول الله إلا رجلا واحدا አንድ ሰው ብቻ ሲቀር ኡሰይሪም ይባላል።
اسمه
ይሄ ሰው እሱ ብቻ ሲቀር ሌላው ሁሉ ወንዱም ሴቱም በሙሉ በአንድ ሌሊት ወደ ላኢላሃ ኢለላህ።
تأخر إسلامه إلى يوم أحد።
ይሄ ኡሰይሪም የተባለው ሰው የኡሁድ ዘመቻ ቀን ድረስ ሳይሰልም ቆየና
ثم أسلم ከዚያም ሰለመ። ነብዩ መሐመድ صلى الله عليه وسلم ወደ ኡሁድ ሲወጡ وقتل شهيدا في
سبيل الله በጣም በሚገርም ሁኔታ ልክ ሸሃዳ ይዞ ከዛ ከነብዩ ጋር አብሮ ወጥቶ ኡሁድ ተራራ ጦርነት ገባ።
فقتل شهيدا في سبيل الله قبل أن يسجد لله
سجدة አንድ ስጁድ ሳይወርድ የሰላት ሰዓት ሳይደርስ ከነብዩ ጋር አብሮ ጦር ሜዳ ገባ። በዚህ በእስልምና ላይ እየተጋደለ ሸሂድ ሆነ፣ እዛው ተገደለ።
الله أكبر። አላህ የፈለገውን የሚሰራ የሆነ ጌታ ነው። وعاد مصعب بن أمير إلى مكة قبل حلول موعد الحج يحمل بشائر مثل هذا الفوز።
ከዚያም ሙስዓብ ብን ኡመይር ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነቱን ብስራት እንዲህ አይነቱን ድል ሊያበስራቸው የሐጅ ወቅት ከመድረሱ በፊት ወደ መካ ተመለሰ ኢንሻአላህ። ከዚያም ከነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም መካ ላይ ይገናኛል። የሐጅ ጊዜ ይመጣል ኢንሻአላህ። ነገ የሚቀጥለውን እናያለን።
نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.